አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን ኤፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። ኤፋሚሊ ለሰኔ 17 የዕለቱን መረጃ ይዞላችሁ ቀርቧል። እስከ መጨረሻው አብራችሁን ቆዩ። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። ጊዜያዊ የመጅልስ አመራሮች በዛሬው ዕለት መግለጫ ሰጥተዋል። በሰጡት ጋዜጣዊ መግለጫ በ24 ሰዓት ውስጥ የስልጣን ርክክብ እንዲያደርጉ ከቀድሞው የመጅልስ አመራር ጋር ጠይቀዋል። ይህም ወደ ሀጅ የሚሄዱትን በዶላር እጥረት ምክንያት እየተጉላሉ ያሉትን ሰዎች ለመቅረፍ ያለመ ነውም ተብለዋል። ሙሉ ዝርዝር መረጃውን የምናደርሳችሁ ይሆናል። ከዛ በመቀጠልም በወለጋ የተጨፈጨፉት ሰዎች ሞት ቁጥር አሁንም እየጨመረ ይገኛል። እስካሁን ድረስ 814 ሰዎችን ቀብረናል ያሉት አንድ አባት፣ እኚህ አባት በስድስት ቀበሌዎች ብቻ የተጨፈጨፉት ናቸው ሲሉም አያይዘው ገልጸዋል። ሙሉ ዝርዝሩን የምንመለስበት ይሆናል። ሌላኛው መረጃ ከደራ ወረዳ ጎንዶ መስቀል ከተማ ተንስተው ወደ አዲስ አበባ በመምጣት ላይ ያሉ ወገኖች መታገታቸው ተሰምቷል። የዚህንም ሙሉ ዝርዝር አያይዘን የምንገልጽ ይሆናል። ከዛ በመቀጠልም በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1179 ዜጎች ወደ ትውልድ ሀገራቸው መመለስ መቻሉንም በመጨረሻ ጥንቅራችን አያይዘን ቀርበናል። በዛሬው ዕለትም በወለጋ የተጨፈጨፉትን ንጹሐን ዜጎች በማስመልከት በተለያዩ ከተሞች የተቃውሞ ሰልፍ እየተካሄደ ይገኛል። ሙሉ ዝርዝር መረጃውን የምናደርሳችሁ ይሆናል። እስከ መጨረሻው አብራችሁ እንድትቆዩ፣ ለኤፋሚሊ አዲስ የሆናችሁ like ና share sub ማድረጋችሁን ሳትረሱ የእናንተን comment ና አስተያየት በሳጥን መስጫችን አድርሱን እንላለን። ጊዜያዊ የመጅልስ አስተዳደሮች ኮሚቴ የስራ አስፈጻሚዎች በዛሬ ባወጡት ጋዜጣዊ መግለጫ ላይ በ24 ሰዓት ውስጥ ብቻ የስልጣን ርክክብ እንዲደረግ ጠይቀዋል። ጊዜያዊ አዲሱ የመጅልስ አመራር ዛሬ ሀጅን በተመለከተ በሰጡት ጋዜጣዊ መግለጫ በ24 ሰዓት ውስጥ የመጅልስ ርክክብ ተተካሄደ የሀጃጆችን ችግር መቅረፍ እንችላለን ሲሉ መግለጫ ሰጥተዋል። እንደሚታወቀው የቀድሞው መጅልስ አመራሮች ሀጃጆችን በየዓመቱ እያሰቃዩ ገንዘባቸውን ሲወስዱና ሲዘርፉ መቆየታቸው ይታወሳል። አሁንም ይህንኑ በተመለከተ በዶላር እጥረት ምክንያት የ4000 ዜጎች ሀጃጆች መሰረዙን ተከትሎ የ4000 ሀጃጆች ጉዞ መሰረዙን ተከትሎ ይህንን 2 ቀን በመጅልስ ቅጥር ግቢ የሰላማዊ ሰልፍ የተቃውሞ ድምፅ እያሰሙ ይገኛሉ። አዲሱ የመጅልስ አመራሮች ከስልጣን ርክክብ ከተደረገ ይህንን በቶሎ ለመፍታትና ሀጃጆች ጉዟቸውን እንዲያደርጉ ማድረግ እንችላለን ሲሉ ጠይቀዋል። ነገር ግን ይህንን ማድረግ የምንችለው የስልጣን ርክክብ ከተደረገ ነው ሲሉም አያይዘው ገልጸዋል። ወደ ቀጣይ መረጃ ስናመራ የምናገኘው እስካሁን ድረስ 814 ሰዎች ቀብረናል ያሉትን አንድ አባት ወደ እናንተ የምናደርስ ይሆናል። እስካሁን ድረስ 814 ሰዎችን ቀብረናል። ይህ በስድስት ቀበሌዎች ብቻ የተጨፈጨፉት ናቸው። ስማችን እንዳይጠፋ እያሉ የአካባቢው አመራሮች ከሃይማኖት ስርዓት ቀብር ውጪ በሆነ መንገድ ሴትና ወንዱን በአንድ ጉድጓድ ሲቀብሩ አድረዋል። አቀባበራቸው ስርዓት የሌለው፣ ከፈን የሌለው፣ በስርዓት ማስተኛት የሌለው፣ የአብዛኞቹ ሟቾች ፊት እየተላጠ በመምጣቱ ጾታቸው ሴትና ወንድ መሆናቸውን ብቻ እንጂ ማን እንደሆኑ መለየት አልተቻለም ሲሉም አያይዘው ገልጸዋል። ስማችን እንዳይጠፋ ያሉት አመራሮች በሸራ እንኳን እየጠቀለሉ በስርዓት እያስተኙ ሴትና ወንዱን ለየብቻ እየለዩ እንዲቀብሩ ብንጠይቃቸው እንኳን ካፋችንም ላይ አላነሱትም ብለዋል። ብዙዎች የሞቱት ሙስሊሞች ናቸው። ወንዶቹ ለይተን ስርዓተ ሶላት መፈጸም አለባቸው ብንልም ሰምተው እንዳልሰሙ ሆነዋል። እየተላጠና እየሸተተ በመሆኑ ስላልመጣ በሽታ ሰውነታቸው እየተላላጠ ሽታ ስላመጣ ሽታውን መቋቋም አልቻልንም። አሁን ድረስ በየቤቱና በየጥሻው ውስጥ የቀሩ አስክሬኖች አሉ። አንዳንድ ቦታ ቤት ውስጥ ሩሁ ያልወጣ ሰው ብናገኝም ሕክምና ማግኘት ግን አልቻልንም ሲሉ ከወለጋ ሙታን ቀባሪዎች የደረሰኝ መረጃ ያመለክታል ይላል ወንድም ሱሌማን አብደላ። ወደ ቀጣይ መረጃ ከዚሁ ጋር ተያይዞ ስናመራ በዛሬው ዕለት በወለጋ የተጨፈጨፉት ንጹሐን በማስመልከት በተለያዩ ከተሞች የተቃውሞ ሰልፍ እየተካሄደ ይገኛል። በጎንደር፣ በአርባ ምንጭ፣ በአዲስ አበባ። ከደራ ወረዳ ጎንዶ መስቀል ከተማ ተንስቶ ወደ አዲስ አበባ በመምጣት ላይ ያሉ ወገኖች መታገታቸው ተሰምቷል። ተሳፋሪዎቹ የታገቱት ደራ ወረዳን አልፈው ሂድቦ አልቦቴ ወረዳ ኤጀሬ ከተማ ሊገቡ ሲሉ ጥቂት ሲቀራቸው እንደሆነም የአልአይን አማርኛ ገልጸዋል። ተሽከርካሪዎቹ ከነ ተሳፋሪዎቹ የታገቱት በሂደቦ አቦቴ ወረዳ ወንዜ ወዘሚ በሚባል መንደር ውስጥ መሆኑን የአካባቢው ነዋሪዎች ለአልአይን አማርኛ ተናግረዋል። እገታው የተፈጸመው ከፍቼ ከተማ በ28 ኪሎ ሜትር ርቀት ላይ ሲሆን ተሳፋሪዎቹ መንገድ የጀመሩት ደግሞ ከፍቼ ከ110 ኪሎ ሜትር ርቀት ላይ ከምትገኘው የደራ ወረዳ ዋና ከተማ ከጎደር መስቀል ነው። አቶ ስለሺ ደግዋል የተባሉ የአካባቢው ኗሪ እንዳሉት ታጋቾቹ ወዲያውኑ ስልካቸው ሲደወልላቸው ይጠራ እንደነበረ፣ ይሁንና ከቆይታ በኋላ የታጋቾች ስልክ እንደማይሰራ፣ ምናልባትም ስልክ ሳይቀሙ እንዳልቀሩም ለአልአይን ገልጸዋል። የደራ ወረዳ አስተዳደር ውብሸት አበራ አራት የህዝብ ማመላለሻ አውቶቡሶች እና አንድ የጭነት መኪና መታገታቸውን ለአልአይን አማርኛ አረጋግጠዋል። ዋና አስተዳደሩ እገታው የተፈጸመው በኦሮሚያ ክልል ሂደብቱ አቦቴ ወረዳ ኤጀሬ ከተማ አቅራቢያ እንደሆነም ገልጸዋል። የመንግስት የጸጥታ ኃይል በስፍራው በመሄድ ያነሱት አቶ ውብሸት እስካሁን 230 ሰዎች ከእገታው መለቀቃቸውን ተናግረው እገታው የተፈጸመው መንግስት ኦነግ ሸኔ ራሱን ሸኔ ደግሞ ራሱ የኦሮሚያ ነፃ አውጪ ብሎ በሚጠራው አካልም እንደሆነ አያይዘው ገልጸዋል። ወደ ቀጣይ መረጃ ስናመራ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1179 ዜጎች ወደ ሀገራቸው መመለስ ችለዋል። ሰኔ 17 ቀን 2014 ዓ.ም ከሳውዲ አረቢያ በዛሬው ዕለት በተደረጉ ሶስት ዙር በረራዎች በተከናወኑ ዜጎችን ከሳውዲ አረቢያ የመመለስ የአጠቃላይ ቁጥራቸው 1179 ኢትዮጵያውያን ወደ ሀገራቸው መመለስ መቻሉን ማህበራዊ ጉዳይ ሚኒስቴር አስታወቀ። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱም ተደርገዋል። እስካሁን ድረስ በተከናወነው ዜጎችን የመመለስ ስራ ቁጥራቸው ከ42,090 ኢትዮጵያውያን ወደ ትውልድ ሀገራቸው መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ውድ ቻናላችን ተከታታዮች የዛሬ መረጃችን ይህንን ይመስል ነበር። በቀጣዩ እስከምንገናኝ ወሰላሙ አሌይኩም ወረህመቱላህ ወበረካቱ።